Artificial intelligence የሰው ልጅ የበላይነት ቀምቶ ዓለምን በቁጥጥሩ ስር እንደሚያውል፣ እንደ ባዮቴክኖሎጂና genetic engineering ያሉ ቴክኖሎጂ እድገቶች ሊያስከትሉ ስለሚችሉት ውጤቶችም ይጠነቁላል። ቱጃሩና የቴክኖሎጂው ሰው ኤለን መስክም እውነት ግን እንደ ፕሮፌሰር ዩቫል ኖህ ሃራሪ ስጋት የሰው ልጅ በተፈጥሮና በሌሎች ፍጥረት ላይ የተሰጠውን የመሰልጠንና የበላይነት ስልጣን በእነዚህ ሰው ሰራሽ አስተውሎቶች ይነጠቅ ይሆን ተብሎ ለቀረበላቸውም ጥያቄ እኔንጃ፣ እስኪ አብረን የምናየው ይሆናል በማለት የነገሩን እጅግ አደገኝነትና ሚስጥራዊነትንም ገልጸዋል። በ2050 ዓመተ ምህረት ሰው ልጅ ሞትን ያሸንፋል። ገንዘብ ያለው ማንኛውም ሰው ወደ ሆስፒታል ሄዶ እድሜውን ቻርጅ እያስደረገ እስከሚሰለቸው ዘላለማዊ ሆኖ መኖር ይችላልም ይላል። እንደ ሰው ማሰብ የሚችሉ ንቃተ ህሊና ያላቸው artificial general intelligence ወይም AGI ስለተፈጠሩ ነው ብሏል። ሰውየው እስራኤላዊ ነው። የታሪክ ተመራማሪ ፕሮፌሰር፣ እዛው እስራኤል ሀገር University of Jerusalem ውስጥ የታሪክ መምህር ነው። One of the brightest mind on the planet Earth ም ይሉታል ምዕራባውያኖቹ። ሶስት ተጽዕኖ ፈጣሪ የሚባሉ ሳይንሳዊ መጽሐፍቶችንም ጽፏል። ፕሮፌሰር ዩቫል ኖሃ ሃራሪ። የዚህ ፕሮፌሰር የመጀመሪያ non-fiction መጽሐፉ Sapiens: The Brief History of Humankind ይባላል። ፕሮፌሰሩ በዚህ መጽሐፉ የሰው ልጅ በታሪክ ውስጥ ያለፈበትን ረጅም ጉዞ ያስቃኘናል። የሰው ልጅ ካልሰለጠነበት ዘመን እንጨት ጦር ከመወርወር እስከ ተምዘግዛጊ ኒውክለር ሚሳይሎችን እስከ ማስወንጨፍ የሄደበትንም ጉዞ ያትታል። የሰው ልጅ ከጥንታዊ አደንና ቃርሚያ ህይወት እስከ ዘመናችን የካፒታል ስርዓትም ያደረገውን ጉዞ ይዳስሳል። ሁለተኛ non-fiction መጽሐፉ Homo Deus: The Brief History of Tomorrow ይባላል። ፕሮፌሰሩ በዚህኛው መጽሐፉ ደግሞ የሚነግረን የስለ ሰው ልጅ የወደፊት ታሪክ ነው። ዘመናዊውና ዲጂታሉ ዓለም ሰብአዊነትን እንዴት እንደሚለውጥ ይተነብያል። Artificial intelligence የሰው ልጅ የበላይነት ቀምቶ ዓለምን በቁጥጥሩ ስር እንደሚያውል፣ እንደ ባዮቴክኖሎጂና genetic engineering ያሉ ቴክኖሎጂ እድገቶች ሊያስከትሉ ስለሚችሉት ውጤቶችም ይጠነቁላል። ከዚህ ጋርም ተያይዞ በ2050 ዓመተ ምህረት ሰው ልጅ ሞትን ያሸንፋል። ገንዘብ ያለው ማንኛውም ሰው ወደ ሆስፒታል ሄዶ እድሜውን ቻርጅ እያስደረገ እስከሚሰለቸው ዘላለማዊ ሆኖ መኖር ይችላልም ይላል። ሶስተኛ መጽሐፉ ደግሞ 21 Lesson for 21 Century የሚል ነው። በዚህ መጽሐፉ ደግሞ ፕሮፌሰሩ የሚነግረን የአሁኑ ዘመን ስለተደቀነበት ተግዳሮቶችና መከራ ነው። በዲጂታል ቴክኖሎጂ platform ኦች ፌስቡክ፣ ትዊተር፣ ኢንስታግራም፣ ቲክቶክ እና ዩቲዩብ ወዘተ የውሸት ዜናዎችና የተሳሳቱ መረጃዎች ይስፋፋሉ። ሀገራት እርስ በርስ በሳይበር ጥቃት ይከፍታሉ። በነገራችን ላይ ከዚህ በኋላ ጦር መሳሪያ የሚካሄድ ጦርነት እንዳትጠብቁ፣ ሁሉም ጦርነቶች የሚደረጉት በዲጂታል ነው። ሌላው የተራቀቁ ማሽኖችና ሶፍትዌሮች እና የኮምፒውተር አልጎሪዝሞች በቅርቡ የሰው ልጅ አብዛኛውን ዘርፍ ይቆጣጠራሉ። የ virtual ዓለም ግዙፉን company ዎች የአንተን ማንነት ለሚፈልጉ company ዎች መረጃህን ይሸጡታል። በአጭሩ የእኛ የሰው ልጆች በቀደመው 20ኛው ክፍለ ዘመን የፈጠርነውን የአኗኗር፣ የአሰራርና የመንግስት አስተዳደር ስርዓት ይዘን የገባንበትን 21ኛውን ክፍለ ዘመን መሻገር እንደማንችል አስረግጦ ይነግረናል። ታዲያ ይህ የታሪክ ተመራማሪ ፕሮፌሰርና የዓለማችን ባለብሩህ አእምሮ የተባለው ሰው ከሰሞኑ The Late Show with Stephen Colbert እና Jimmy Kimmel Live Show ዎችን ጨምሮ የተለያዩ ሚዲያ መድረኮች ላይ እየቀረበ እንደ መጥምቁ ዮሐንስ ብቻውን ከፊታቸው ስለሚመጣው ክስተት እየጮኸ እየለፈፈ ይገኛል። ለምን ምንስ ብሎ ነው እየለፈፈ የሚገኘው? የሰው ልጅ በታሪክ ሂደት ውስጥ ብዙ አጋዥ ቁሶችን፣ መገልገያ ማሽኖችን በእጁ ሰርቷል። ነገር ግን እነዚህ የሰው ልጅ የተሰሩ ነገሮች በድንጋይ ቢላ እስከ አቶሚክ ቦምብ ድረስ ብንመለከት በእኛ ቁጥጥር ስር ያሉ ናቸው። እንዴትና በምን አይነት ሁኔታ መጠቀም እንዳለብን የምንወስነው እኛ ሰዎች ነን እንጂ እነዚህ ነገሮች በፍጹም በራሳቸው ውሳኔ ማሳለፍ አይችሉም። አዲስ ሀሳብ መፍጠርም አይችሉም። ለምሳሌ የሰው ልጅ አቶሚክ ቦምብ ሰራ። ነገር ግን ቦምቡ በራሱ ልፈንዳ ብሎ አይወስንም፣ እኛ የትና መቼ የሚለውን ነገር ካልወሰንለት በስተቀር። በተጨማሪ የሰው ልጅ printer machine ሰርቷል። ነገር ግን ይህ printer machine print የሚያደርገው እኛ የሰጠነውን ጽሑፍ ነው፣ እኛ ሐሳብ እንጂ በራሱ አንድ ነጠላ ፊደል እንኳን ጽፎ ማተም አይችልም፣ እኛ ካላዘዝነው በስተቀር። በአጠቃላይ የሰው ልጅ ከዚህ በፊት የሰራቸው ቁሶችና ማሽኖች በእኛ ውሳኔ የሚመሩና የእኛን ሐሳብ የሚያስተጋቡ ነበሩ። አሁን ግን ይህ ሁሉ ነገር በሰው ልጅ ታሪክ ውስጥ ለመጀመሪያ ጊዜ በአደገኛ ሁኔታም ተለውጧል።
ምክንያቱም በራሳቸው ውሳኔ ማሳለፍ የሚችሉ፣ አዲስ ሀሳብ የሚፈጥሩ እና ከሁኔታዎች ጋር ራሳቸውን በፍጥነት የሚያላምዱ፣ እንደ ሰው ማሰብ የሚችሉ ንቃተ ህሊና ያላቸው artificial general intelligence ወይም AGI ስለተፈጠሩ ነው ብሏል። ይህ ከፍተኛ እንደ ሰው የማሰብና የመረዳት አቅም ያለው ሰው ሰራሽ አስተውሎት በጣም እጅግ በጣም በቅርብ ጊዜ exist ማድረጉ አይቀርም፣ በጣም አስጊ ነውም ብሎ አክሏል። ዋና መቀመጫውን ሳን ፍራንሲስኮ ካሊፎርኒያ USA ያደረገው December 2015 የተቋቋመው የ artificial intelligence ምርምር ተቋም ወይም OpenAI በበኩሉ የመጨረሻው የ artificial intelligence የምርምር ግብ የሆነውን ከፍተኛ ሰው ሰራሽ የማሰብ አቅም ያለውን ሮቦት ወይም AGI achieved አድርጌያለሁ ብሏል። የዚህ ተቋም ዋና ስራ አስፈጻሚ ሳም አልትማን ስዊዘርላንድ በተካሄደው የዓለም Economic Forum ባዘጋጀው ውይይት ላይም ተገኝተው ሰው ሰራሽ የማሰብ ችሎታ ያለው ሮቦት ወይም AGI በጣም ኃይለኛ ከመሆኑ የተነሳ በአስደናቂ ሁኔታ ዓለምን ይቀይራል ብሏል። በእነዚህ AGI የተቆጡ ጊዜ የሰው ልጅ ከፍተኛ ጉዳት እንዳያደርሱና የሰው ልጅም በቀላሉ ታግሎ እንዲጥላቸው ከቀላል ማቴሪያሎች እየተሰሩ ናቸው ብሏል። የግብር አጋራቸውና ኤለን መስክ በበኩላቸው እውነት ግን እንደ ፕሮፌሰር ዩቫል ኖah ሃራሪ ስጋት የሰው ልጅ በተፈጥሮና በሌሎች ፍጥረት ላይ የተሰጠውን የመሰልጠንና የበላይነት ስልጣንን በእነዚህ ሰው ሰራሽ አስተውሎቶች ይነጠቅ ይሆን ተብሎ ለቀረበላቸው ጥያቄ እኔ እንጃ፣ እስኪ አብረን የምናየው ይሆናል በማለት የነገሩን እጅግ አደገኝነትና ሚስጥራዊነትንም ገልጿል።
Creation turns on its creator. Could AGI, in its quest for efficiency and optimization, make decisions that are detrimental to humanity? Could it, for instance, decide that the best way to solve climate change is to eliminate the cause, us?